There are those in restaurants, there are those now doing brokerage, house brokerage. There are brokers acting as brokers here and there. Now, this is not acceptable.
ሬስቶራንት ከፍተዋል። ቤት መደለል የጀመሩም አሉ። ይህ ተቀባይነት የለውም። በዚህ መልኩ በህገወጥ ስራ ላይ የተሰማሩ 150 ሰዎችን አስረናቸዋል።
The men were complaining about the fact that they can't easily integrate into your like communities and they can't marry into Eritrean communities.
የዩጋንዳ ወንዶች ቅሬታ አላቸው። ኢትዮጵያውያንና ኤርትራውያን ሴቶች ከእኛ ጋር መጋባት አይፈልጉም ይላሉ። ይህ በትዊተር ትልቅ ርዕሰ ጉዳይ ሆኗል። በዚህ ላይ ምን ትያለሽ?
If you have a sister, if you have your sister here and there is a black man who is interested in her, would you hand her hand in marriage to that black guy?
ዩጋንዳ ውስጥ እህት ቢኖርህና አንድ ጥቁር ዩጋንዳዊ ሊያገባት ቢፈልግ እንድታገባው ትፈቅድላታለህ? ይህ ኢትዮጵያ ወይም ኤርትራ አይደለም። ከ2 ዓመታት በፊት በዩጋንዳ ዋና ከተማ ካምፓላ የቅዱስ ገብርኤልን ቤተ ክርስቲያን ለማስመረቅ የተገኙ ኤርትራውያንና ኢትዮጵያውያን ምዕመናን ናቸው። ይሄኛውም በዛው በዩጋንዳ ካምፓላ የሚገኝ የመድኃኔ ዓለም ቤተ ክርስቲያን ነው። እነዚህን ቤተ እምነቶች በማየት ብቻ ምን ያህል የበዙ የእምነቱ ተከታዮች በካምፓላ ሊኖሩ እንደሚችሉ መገመት ቀላል ነው። ዩጋንዳ ኢትዮጵያውያንና ኤርትራውያን ስደተኞች በፍቅርና በመተሳሰብ ከሚኖሩባቸው የአፍሪካ ሀገራት ቀዳሚዋ ስትሆን፣ ስደተኞች በማንነታቸው ምክንያት ጥቃት ይደርስብናል ብለው ሳይፈሩና ሳይሸማቀቁ በሰላም የሚኖሩባት ሀገርም ናት። አሁን አሁን ግን የአካባቢው ነዋሪዎች ቅሬታ፣ የመንግስት ባለስልጣናት ቁጣና የማህበራዊ ሚዲያ ዘመቻ በኢትዮጵያውያንና ኤርትራውያን ስደተኞች ላይ የተከፈተ ይመስላል። በዛሬው ጉዟችን በርካታ እህት ወንድሞቻችንን አቅፋ ወደ ያዘችው ምስራቅ አፍሪካዊት ሀገር ዩጋንዳ በማቅናት በዚያ የሚገኙ ኢትዮጵያውያንና ኤርትራውያንን ሕይወት እያስዳሰስን በቅርቡ በሀገሬው ነዋሪዎች ዘንድ እየተስፋፋ ስለመጣው ቅሬታ እነግራችኋለን። ዩጋንዳ በራቸው ለስደተኞች ክፍት ከሆኑ ጥቂት የዓለማችን ሀገራት ቀዳሚዋ ስትሆን፣ በዩኤንኤችሲአር የ2024 ሪፖርት መሰረት 1.7 ሚሊዮን ስደተኞች ይኖሩባታል። በዚህም ብዙ ስደተኞችን በማስተናገድ ከአፍሪካ አንደኛ፣ ከዓለም ከኢራን፣ ቱርክ፣ ኮሎምቢያና ጀርመን ቀጥሎ አምስተኛዋ ብዙ ስደተኞች የሚኖሩባት ሀገር ናት። በዩጋንዳ ከሚገኙ ስደተኞች ደቡብ ሱዳናውያን 55 ከመቶውን ይይዛሉ። በቁጥር 1 ሚሊዮን ይገመታሉ። የዲሞክራቲክ ሪፐብሊክ ኦፍ ኮንጎ ዜጎች ደግሞ የ31% ድርሻ አላቸው። ከፍተኛ ቁጥር ያላቸው የሶማሊያ፣ ቡሩንዲና የሱዳን ዜጎችም በዩጋንዳ በስደተኝነት ተጠልለው ይኖራሉ። በዩጋንዳ የሚኖሩ ስደተኞች በ13 የተለያዩ የስደተኛ ካምፖች ውስጥ ነው የሚኖሩት። ሆኖም ዩጋንዳ እንደ አውሮፓውያን አቆጣጠር በ2006 ባወጣችው የስደተኞች ሕግ መሰረት ስደተኞች ከቦታ ቦታ እንዲንቀሳቀሱ፣ በፈለጉት የአገሪቱ ክፍል ከዜጎቿ ጋር ተቀላቅለው እንዲኖሩ የምትፈቅድ አገር በመሆኗ በሀገሪቱ ከሚገኙ አጠቃላይ ስደተኞች 8% የሚሆኑት በዋና ከተማዋ ካምፓላ ቤት ተከራይተው ከዜጎቿ ጋር ተቀላቅለው ይኖራሉ። በዋናነት ኑሯቸውን በካምፓላ ካደረጉ ስደተኞች መካከል ደግሞ ኢትዮጵያውያንና ኤርትራውያን ይገኙበታል። ከሌሎች አንጻር በቁጥር ብዙ አይሁኑ እንጂ በዩኤንኤችሲአር የተመዘገቡ 50 ሺህ ኤርትራውያንና 12 ሺህ ኢትዮጵያውያን በዩጋንዳ ይኖራሉ። በዩጋንዳ የሚኖሩ ኢትዮጵያውያንና ኤርትራውያን በቁጥር ትንሽ ይሁኑ እንጂ በዋና ከተማዋ ካምፓላ በተለይም ካባላጋላ፣ ሙኤንጋ፣ ሳሚያች ሮምቤ፣ ቡንጋና ካንሳንጋ በሚባሉ ሰፈሮች ሰብሰብ ብለው አንድ ላይ ስለሚኖሩ ከሌሎች በተለየ ጎልተው ይታያሉ። በስደተኝነት በሚገኙበት ሀገር ኑሮን ለማሸነፍ ቀና ደፋ ማለታቸው፣ በስደተኛ ካምፕ ውስጥ ከመጠለል ይልቅ የሀገሪቱ ሕግ በሚፈቅድላቸው መሰረት ወደ ተለያዩ የዩጋንዳ ክፍሎች እየተንቀሳቀሱ በንግድ ሥራ ላይ መሳተፋቸው፣ በቆዳ ቀለምም ሆነ በአኗኗር ስልታቸው ከሌሎች መለየታቸው በቀላሉ ዓይን ውስጥ እንዲገቡ አድርጓቸዋል። በተለይም እርስ በርሳቸው ለመግባባት ትግርኛና የአማርኛ ቋንቋዎችን መጠቀማቸው፣ ለንግድ በሚከፍቷቸው ሱቆችም ለአድራሻ ጠቋሚነት በሚጠቀሟቸው ባነሮች ላይ በራሳቸው ቋንቋና ፊደል የሚጽፉ መሆናቸው ጥቂት ሆነው ብዙ እንዲመስሉ በሀገሬው ነዋሪዎች ዘንድም ወዲያው እንዲለዩ አድርጓቸዋል። ከጥቂቶች ውጪ አብዛኞቹ በዩጋንዳ የሚገኙ ኢትዮጵያውያንና ኤርትራውያን ዩጋንዳ የሚገቡት ወደ ሶስተኛ ሀገር እስኪሻገሩ በጊዜያዊነት ለመቆየት እንጂ በዋናነት ኑሯቸውን ለመመስረት አይደለም። ሆኖም ዩጋንዳ ከደረሱ በኋላ ግን ሀገሪቱ ለስደተኞች ባላት ምቹነት፣ በዜጎቿ እንግዳ ተቀባይነትና የዩጋንዳ መንግስት በሚሰጣቸው ነጻነት ምክንያት እዛው ዩጋንዳ መኖርን የሚመርጡ ስደተኞችም በርካታ ናቸው። በተለይም ባለፉት 2 ዓመታት በሱዳን በተቀሰቀሰው የእርስ በርስ ጦርነት ምክንያት በሱዳን በስደተኝነት ይኖሩ የነበሩ ኢትዮጵያውያንና ኤርትራውያን ነፍሳቸውን ለማዳን ሲሉ በደቡብ ሱዳን በኩል የተሻለ ሰላም ወደሚያገኙባት ዩጋንዳ አቅንተዋል። በሄዱበት አገር ሁሉ ያለውን መልካም አጋጣሚ በመጠቀም ሕይወታቸውን ለመቀየር ደፋ ቀና በማለት ከሚታወቁት ከእነዚህ ወገኖቻችን መካከል ጥቂት የማይባሉት በዩጋንዳ ያገኙትን ስራ ሰርተው ሕይወታቸውን ለመቀየር ይሞክራሉ። ይህ ታዲያ ዛሬ የጀመረ አይደለም። ኢትዮጵያውያንና ኤርትራውያን ለስደተኞች ምቹ በሆነችው ዩጋንዳ መኖር ከጀመሩ በርካታ ዓመታት ተቆጥረዋል። ለረጅም ዓመታት በዩጋንዳ የመኖር እድልን ያገኙ ወገኖቻችን ሱፐርማርኬት፣ ካፌና ሬስቶራንት፣ የምሽት ቤቶች፣ ክሊኒክ፣ ፋርማሲ፣ የውጭ ምንዛሪ ቢሮና አንዳንዶችም ሆቴልና ነዳጅ ማደያ ያላቸው ባለሀብቶች ሆነዋል። አዳዲስ ገቢዎችም እንደ አቅማቸው በዩጋንዳ የሚገኙ ስደተኛ ወገኖቻቸውን ያማከለ እንደ ምግብ ቤት፣ ጸጉር ቤት፣ የአገር ባህል ልብስና ሻይ ቡና የመሳሰሉ ስራዎችን በመስራት ይተዳደራሉ። ይህ ታዲያ ሁሉንም ባይሆን የተወሰኑ ዩጋንዳውያንን ያስደሰታቸው አይመስልም። ኤርትራውያንና ኢትዮጵያውያን በብዛት በሚገኙባቸው የካምፓላ አካባቢዎች በዩጋንዳውያን የአካባቢው ነዋሪዎች ዘንድ በተደጋጋሚ ከሚሰሙ ቅሬታዎች ቀዳሚው ኑሮ አስወደዱብን የሚል ነው። እነሱ ወደ ከተማችን ከመጡ በኋላ የቤት ኪራይ ተወደደብን፣ እነሱ ከዳያስፖራ ዘመዶቻቸውና ከተባበሩት መንግስታት ድርጅት ገንዘብ በቀላሉ ስለሚያገኙ እኛን አስለቅቀው ቤትና ሱቆቻችንን በውድ ዋጋ ይከራያሉ፣ ቢዝነሳችንን ወሰዱብን፣ ሀገራችንን ወረሯት የሚሉ ቅሬታዎችን መስማት እየተለመደ መጥቷል።
These shops, residential areas were initially occupied by indigenous Ugandans, but the willingness of Eritrean families to pay more money meant that the former tenants give way.
We've been also hearing that the locals do complain about the foreigners, how they've taken all the accommodations, how they are extending them to other areas altogether.
ይህ ውስጥ ለውስጥ ይሰማ የነበረ ቅሬታ አሁን በአገር ውስጥ የቴሌቪዥን ጣቢያዎች፣ በማህበራዊ ሚዲያዎች አልፎም በመንግስት ባለስልጣናት ሳይቀር በአደባባይ መሰማት ጀምሯል። በቅርቡ ቁጣቸውን ካሰሙ የመንግስት አካላት መካከል የዩጋንዳ የሀገር ውስጥ ጉዳዮች ሚኒስቴር ይገኝበታል። ሙንዴ ሲሞን የዩጋንዳ የሀገር ውስጥ ጉዳይ ሚኒስቴር ቃል አቀባይ ናቸው። በዩጋንዳ በህገወጥ የንግድ ስራ ላይ የተሰማሩ ኤርትራውያንና ኢትዮጵያውያን ተበራክተዋል ይላሉ።
The other time we arrested over 150. This is not acceptable, and my appeal to one, the
በህገወጥ ስራ ላይ የተሰማሩ ስደተኞችን አድኖ ለመያዝ በተደረገ ዘመቻ 150 ህገወጦችን ይዘው ማሰራቸውን ገልጸው፣ ስደተኞቹ የታሰሩት በህገወጥ መንገድ ሬስቶራንት ከፍተው ሲነግዱ፣ የቤት ሽያጭና የቤት ኪራይ የድለላ ስራ ሲሰሩ በመገኘታቸው ነው ይላሉ። ቅሬታው በዚያ አያበቃም። ምናልባትም ኢትዮጵያውያንና ኤርትራውያን ሴቶች ቁንጅናቸው ጣጣ ሳያመጣባቸው አልቀረም። የዩጋንዳ ወንዶች አንድ ቅሬታ አላቸው። በሀገራችን እየኖሩ ከእኛ ጋር መቀላቀል አይፈልጉም። ከእነሱ ጋር ትዳር መመስረት ብንፈልግም ፈቃደኞች አይደሉም። የሚጋቡት እርስ በርሳቸው ብቻ ነው የሚሉ ቅሬታዎችን በድብቅ ሳይሆን በአደባባይ ያሰማሉ። ይህንን ለማረጋገጥ በሚመስል መልኩ አንዳንድ ዩጋንዳውያን ዩቲዩበሮች በየአደባባዩ የሚያገኟቸውን ኢትዮጵያውያንና ኤርትራውያን ዩጋንዳዊ ታገባላችሁ እያሉ ይጠይቋቸዋል። ይህ በእርግጥ አስደንጋጭ ነው። ስደተኞች የሚኖሩበትን አገር ሕግ፣ ባህልና ማህበረሰባዊ ወግ አክብሮ የመኖር ግዴታ ቢኖርባቸውም ፍቅርም ሆነ ትዳር ግን ግለሰባዊ ምርጫ እንጂ በዘመቻ የሚሆን አይደለም። በዛ ላይ እነዚህ ወገኖቻችን ጦርነት ሽሽት ሕይወታቸውን ለማትረፍ ሲሉ የተሰደዱ፣ ፍቅርንም ሆነ ትዳርን ለማሰብ የሚያስችል የተረጋጋ ሕይወት ያልመሰረቱና ዋነኛ ትኩረታቸውን የነገ ማረፊያቸውን በማመቻቸት ላይ እያደረጉ ናቸው። የተረጋጋ ሕይወት ቢኖራቸው እንኳን በሁለቱ ሕዝቦች መካከል ያሉ የባህልና የቋንቋ ልዩነቶች ሳይረሱ፣ በዚህ ምክንያት ሕይወትን በሚያውቁት ባህል፣ ቋንቋና ሃይማኖት ዙሪያ መመስረት በዩጋንዳ ብቻ ሳይሆን በመላው ዓለም የሚኖሩ ሀበሾች መገለጫ ነው። ይህ የዩጋንዳውያን ወንዶች ቅሬታ በዩጋንዳ ከሚገኝ አንድ ፖድካስት ጋር ቃለ መጠይቅ በማድረግ ላይ ለነበረች አንዲት እህታችን በጥያቄ መልክ ቀርቦላት ነበር። የዩጋንዳ ወንዶች ቅሬታ አላቸው። ኢትዮጵያውያንና ኤርትራውያን ሴቶች ከእኛ ጋር መጋባት አይፈልጉም ይላሉ። ይህ በትዊተር ትልቅ ርዕሰ ጉዳይ ሆኗል። በዚህ ላይ ምን ትያለሽ የሚል ጥያቄ የቀረበላት እህታችን ማስተዋል የተሞላበትን መልሷን እንዲህ ስትል ታቀርባለች።
There are Eritrean women who've married Ugandan men here.
I'd love to see one.
I know one, and she's been here for so long. So
ሙሉ በሙሉ አይጋቡም ማለት አይቻልም። ዩጋንዳዊ ወንድ አግብታ የምትኖር ኤርትራዊት አውቃለሁ። ሆኖም ኤርትራውያንና ኢትዮጵያውያን በብዛት ከዩጋንዳውያን ጋር እንዳይጋቡ የሚያደርጋቸው የባህል ልዩነት አለ። ትዳር በዩጋንዳውያንና በእኛ ማህበረሰብ ዘንድ ያለው ትርጉም ይለያያል። የእኛ ማህበረሰብ ጥብቅ የሆነ ባህልና ሃይማኖት ነው ያለው። በሀገራችን አንድን ሰው ስለወደድነው ብቻ አናገባውም። የቤተሰብ ፈቃድ ማግኘት አለብን። የሀገር ሽማግሌዎች ይሳተፋሉ። በብዛት ከምናውቃቸው ሰዎች ጋር የምንጋባውም በዚህ ምክንያት ነው ትላለች። በእርግጥ በዩጋንዳ በየቦታው የሚሰሙ ቅሬታዎች ይኑሩ እንጂ እህት ወንድሞቻችን ላይ ምንም አይነት አካላዊ ጥቃት ደርሶባቸው አያውቅም። እያቆጠቆጠ ያለው ከዚህ ቀደም ተሰምቶ የማይታወቅ ሀገራችንን ወሰዱብን አይነት ተደጋጋሚ ዘመቻዎች ግን ነገ ወዴት ሊያመሩ እንደሚችሉ መገመት ከባድ ነው። በቢዝነስ ደረጃም ቢሆን ኢትዮጵያውያንና ኤርትራውያን የሚሰሯቸው ቢዝነሶች በዋናነት የራሳቸውን የስደተኛ ማህበረሰቦች ማዕከል ያደረጉ ናቸው። እነዚህ ቢዝነሶች ደግሞ ከዚህ በፊት በዩጋንዳ ተሰርተው የማያውቁ ስራዎች ናቸውና ቢዝነሳችንን ወሰዱብን፣ ገበያ ተሻሙብን የሚያስብሉ አይደሉም። የዩጋንዳ መንግስትና ዩጋንዳውያን ለረጅም ዓመታት በራቸውን ከፍተው ስደተኞችን በጥሩ ፊትና በፍቅር ተቀብለው የሚያስተናግዱ መልካም ህዝቦች ቢሆኑም በሀገሪቱ ስደተኞችን የማግለል ተግባር አይፈጸምም ማለት ግን አይደለም። በተለይም በቁጥር 1 ሚሊዮን የሚሆኑት የደቡብ ሱዳን ስደተኞች የዚህ ችግር ሰለባዎች ናቸው። በሁለቱ ህዝቦች መካከል ያለው የአኗኗር ስልትና የባህል ልዩነት ለችግሩ ሰለባ እንዲሆኑ አድርጓቸዋል። በዩጋንዳ ህይወት መስርተው ሀብት አፍርተው የሚኖሩ ስደተኞች ሀበሾች ወይም አፍሪካውያን ብቻ አይደሉም። ከማንም ቀድመው ዩጋንዳ የደረሱት ስደተኞች ህንዳውያን ነበሩ። ዛሬም በቁጥር 30 ሺህ የሚደርሱ ህንዳውያን በዩጋንዳ እንደሚኖሩ ከህንድ የውጭ ጉዳይ ሚኒስቴር ያገኘነው መረጃ ያሳያል። ህንዳውያን በቁጥር 30 ሺህ ብቻ ይሁኑ እንጂ የሚገርመው ግን ዩጋንዳ ከግብር ከምታገኘው ዓመታዊ ገቢ 60 ከመቶውን የሚከፍሉት ህንዳውያን ናቸው። ይህ ቁጥር ህንዳውያን ምን ያህል የዩጋንዳን ኢኮኖሚ እንደተቆጣጠሩት ያሳያል። ፎርብስ በየዓመቱ በሚያወጣው የየሀገራት ሀብታሞች ስም ዝርዝር ውስጥ የዩጋንዳን ዝርዝር የሚመሩት ህንዳውያን ዝርያ ያላቸው ዩጋንዳውያን ናቸው። ህንዳውያን ዩጋንዳ የገቡት ዩጋንዳ በእንግሊዝ ቅኝ ግዛት ስር በነበረችበት በ19ኛው ክፍለ ዘመን በዩጋንዳ ለሚዘረጋው የባቡር መስመር የጉልበት ሥራ ለመስራት ነበር። የጉልበት ሰራተኞቹ በዩጋንዳ ያለውን የቢዝነስ ዕድል ተመልክተው ለጉጅራት ነጋዴዎች ሹክ አሏቸው። መረጃው የደረሳቸው በርካታ የጉጅራት ነጋዴዎች ወደ ዩጋንዳ ፈለሱ። ቁጥራቸው እየበዛ በንግድ፣ ልዩ ሙያን በሚጠይቁ ስራዎችና በእንግሊዝ የቅኝ ግዛት አስተዳደር ውስጥም የመንግስት ኃላፊነት እየተሰጣቸው መስራት ጀመሩ። ይህ በዩጋንዳ የተደላደለ ሕይወት እንዲመሰርቱ፣ ቢዝነሳቸውን እንዲያስፋፉና የዩጋንዳን ንግድና ኢኮኖሚ እንዲቆጣጠሩ በር ከፈተላቸው። በዛ ወቅት የዩጋንዳ መንግስት ከግብር ከሚያገኘው ገቢ 90% ከህንዳውያን ነጋዴዎች የሚሰበሰብ ነበር። እንደ አውሮፓውያን አቆጣጠር በ1962 ግን ነገሮች መቀያየር ጀመሩ። ዩጋንዳ ከእንግሊዝ ቅኝ ግዛት ነፃ ወጣች። በ1971 ጠቅላይ ሚኒስትር ሚልተን ኦቦቴን በመፈንቅለ መንግስት አስወግዶ ስልጣን የተቆጣጠረው ኢዲ አሚን ዳዳ ደግሞ ለህንዳውያን የተለየ ጥላቻ ነበረው። የኢኮኖሚ ደም መጣጮች እያለ ነበር የሚጠራቸው። ህንዳውያን በበላይነት የተቆጣጠሩትን ቢዝነስ ለዩጋንዳውያን መልሶ ለመስጠት ያለመ የኢኮኖሚ ጦርነት ጀመረ። የጦርነቱ ዋናው መሳሪያ ደግሞ ህንዳውያንን ከዩጋንዳ ምድር ማባረር ነበር። በዚህም በ1972 ህንዳውያን በ90 ቀናት ውስጥ ጓዛቸውን ጠቅልለው ዩጋንዳን ለቀው እንዲወጡ አዘዘ። አገሪቱን ለቀው የማይወጡ ህንዳውያን ከባድ ችግር እንደሚገጥማቸው በአገሪቱ ሬዲዮ ጣቢያዎች በመነገሩ 76,000 ህንዳውያን ዩጋንዳን ለቀው በብዛት ወደ እንግሊዝና ካናዳ ሸሹ። ይህ በሆነ በ14ኛ ዓመቱ በ1986 ስልጣን የተቆጣጠሩት የዛሬው የዩጋንዳ ፕሬዝዳንት ዩዌሪ ሙሴቬኒ ደግሞ ከኢዲ አሚን ተቃራኒ ናቸው። እሳቸው በተራቸው ስልጣን ሲቆጣጠሩ የኢዲ አሚንን ድርጊት ኮንነው በዩጋንዳ ኢኮኖሚ ውስጥ ትልቅ አስተዋጽኦ የነበራቸው የተባረሩ ህንዳውያን ወደ ዩጋንዳ እንዲመለሱ በይፋ ጠየቁ። በዚህም በርካታ ቁጥር ያላቸው ህንዳውያን ወደ ዩጋንዳ ተመልሰው በዋና ከተማዋ ካምፓላና የዩጋንዳ ሁለተኛዋ ትልቋ ከተማ በሆነችው ጂንጃ በብዛት ይኖራሉ። ዛሬም በዩጋንዳ ዋና ዋና የኢኮኖሚ ዘርፎች በተለይም በንግድ፣ በኢንዱስትሪና በባንክ ዘርፉ ላይ ህንዳውያን የበላይነቱን ይዘው ኢኮኖሚውን በመዘወር ላይ ይገኛሉ። ዩጋንዳ በምስራቅ አፍሪካ የምትገኝ የ48 ሚሊዮን ዜጎች አገር ናት። ስለ ዩጋንዳ ባያውቁ እንኳን ቢያንስ የሁለት ዝነኛ መሪዎቿን ስም ሳይሰሙ አይቀሩም። ኢዲ አሚን ዳዳ እና ዩዌሪ ሙሴቬኒ። ዩዌሪ ሙሴቬኒ ከ1986 ጀምሮ ላለፉት 38 ዓመታት ዩጋንዳን በፕሬዝደንትነት በመምራት ላይ የሚገኙ የ80 ዓመት አዛውንት ናቸው። ኢዲ አሚን ዳዳ ደግሞ በአፍሪካ እጅግ አጨቃጫቂ ከሆኑ መሪዎች ቀዳሚው ሲሆን ከ1971 እስከ 1979 ዩጋንዳን ለ8 ዓመታት መርቷታል። ኢዲ አሚን የሰው ስጋ እንደሚበላ ፈረንጆች የነዙትን ፕሮፓጋንዳ ሰምታችሁ ሊሆን ይችላል። ለጊዜው ፕሮፓጋንዳውን ትተን እጅግ አስገራሚ የሆኑ መገለጫዎቹን እንንገራችሁ። ቀዳሚው የማዕረጉ ብዛት ነው። እንዲህ ይነበባል። ክቡር የሕይወት ዘመን ፕሬዝዳንት ፊልድ ማርሻል አሊሃጂ ዶክተር ኢዲ አሚን ዳዳ የቪክቶሪያ Cross፣ Distinguished Service Order፣ Military Cross ባለቤት፣ የምድር አራዊትና የባህር ዓሦች ጌታ፣ የእንግሊዝ የአፍሪካ ቅኝ ግዛቶች በተለይም የዩጋንዳ ድል አድራጊ በሚል ማዕረግ ነበር የሚጠራው። ኢዲ አሚን የዩጋንዳ ፕሬዝደንት ከመሆኑ በፊት የታወቀ ቦክሰኛና ዋናተኛም ነበር። እንደ አውሮፓውያን አቆጣጠር ከ1951 እስከ 1960 ለ9 ተከታታይ ዓመታት የዩጋንዳ ቀላል ቡጢ ሻምፒዮን ነበር። በዚህም በዩጋንዳ ሰራዊት ውስጥ ዝናው የናኘ ወታደር፣ በኋላም የዩጋንዳ ጦር አዛዥ ሆነ። ኢዲ አሚን ለስኮትላንድ ባለው ልዩ ፍቅርም ይታወቃል። የዩጋንዳ ፕሬዝደንት በነበረበት ወቅትም ለራሱ የስኮትላንድ የመጨረሻው ንጉሥ የሚል ማዕረግ ሰጥቶ ነበር። ስኮትላንድ ከእንግሊዝ ነፃ ስትወጣ የስኮትላንድ ንጉሥ እንደሚሆንም በአደባባይ ይናገር ነበር። ይህንን ህልሙንና ለራሱ የሰጠውን ቅጽል ስም መሰረት ያደረገ The Last King of Scotland የተሰኘ ፊልም ተሰርቶ በ2006 ለእይታ በቅቷል። ኢዲ አሚን በሚሰጣቸው አስገራሚ አስተያየቶችም ይታወቃል። ለአሜሪካውያን የምርጫ ተወዳዳሪዎች የሰጠው አስተያየት ተጠቃሹ ነው። አሜሪካ አንድ ፕሬዝደንት ለመምረጥ ይህን ያህል ከምትለፋ ለምን ring ውስጥ በሚደረግ ድብድብ ያሸነፈው ፕሬዝደንት ሆኖ አይመራትም ሲል የስላቅ ምክር ለግሶ ያውቃል። የአሜሪካው ፕሬዝደንት ሪቻርድ ኒክሰን በወተርጌት ቅሌት በሚብጠለጠሉበት ወቅት ደግሞ ለኒክሰን በጻፈላቸው ደብዳቤ እያንዳንዱን በእሳቸው ላይ እየተደረገ ያለ ደባ በቅርበት እየተከታተለ መሆኑን ገልጾ ነገሩ ከፍቶ አሜሪካውያን ከሀገራቸው ካባረሩህ ግን እኔ አለሁልህ፣ ዩጋንዳ ከመጣህ አንቀባርሬ አኖርሃለሁ ሲል በጻፈው ደብዳቤም የወቅቱ የዓለም ሚዲያዎች መነጋገሪያ ነበር። ኢዲ አሚን በ1979 በታንዛኒያና በዩጋንዳ መካከል በተደረገ ጦርነት ተሸንፎ ታንዛኒያ ካምፓላን በመቆጣጠሯ ሸሽቶ ወደ ሊቢያ አቀና። በኋላም ኑሮውን በሳውዲ አረቢያ አድርጎ እንደ አውሮፓውያን አቆጣጠር በ2003 ስልጣን በለቀቀ በ24ኛ ዓመቱ ከዚህ ዓለም በሞት ተለየ። ዩጋንዳ በምድር ወገብ ላይ ከሚገኙ 13 የዓለም፣ 7 የአፍሪካ ሀገራት አንዷ ናት። በዚህ ምክንያት የምድር ወገብን ለመጎብኘት ከሚመጡ ቱሪስቶች ጠቀም ያለ ገቢ ታገኛለች። የእንግሊዝ ቅኝ ግዛት የነበረችው ዩጋንዳ ከሌሎች አፍሪካ ውስጥ ከሚገኙ የእንግሊዝ ቅኝ ግዛቶች በተለየ ጥርት ያለ እንግሊዝኛ የሚያወሩ ሕዝቦች የሚገኙባት አገርም ናት። ዩጋንዳ ከኢትዮጵያ ጋር የምትጋራቸው ብዙ ነገሮችም አሏት። ጥቁር አባይ ከኢትዮጵያ ምድር እንደሚነሳው ሁሉ የነጭ አባይ መነሻ ደግሞ ዩጋንዳ ናት። የነጭ አባይ መነሻው በአፍሪካ ቁጥር አንድ የሆነው የቪክቶሪያ ሐይቅ ሲሆን ሐይቁ በዩጋንዳ፣ ኬንያና ታንዛኒያ መሃል ይገኛል። ሆኖም የቪክቶሪያ ሐይቅ ትልቁ ክፍል በዩጋንዳ የሚገኝ ሲሆን ሐይቁ ሶስቱን የምስራቅ አፍሪካ ሀገራት ህዝቦች በትራንስፖርትና በኢኮኖሚ አስተሳስሯቸዋል። ዩጋንዳ ልክ እንደ ኢትዮጵያ ሁሉ ቡና በከፍተኛ መጠን ከሚያመርቱ የአፍሪካ ሀገራት አንዷ ስትሆን የማቶኬ ሪፐብሊክ እያሉ የሚጠሯትም አሉ። ማቶኬ በሉጋንዳ ቋንቋ ሙዝ ማለት ሲሆን ዩጋንዳ ከፍተኛ መጠን ባለው የሙዝ ምርቷም ትታወቃለች። የዛሬው ጉብኝታችንን በዚሁ እናብቃ። አብራችሁን ስለቆያችሁ እናመሰግናለን።